እንደገባቸው ዛሬ ጄኔቫ ላይ ለዘጋቢዎች ተናግረዋል። ደደቢት ላይ የሀገር ውስጥ ተፈናቃዮች የተጠለሉበት ስፍራም የአየር ጥቃት ኢላማ እንደነበር፣ ባለፈው ሳምንትም በርካታ የአየር ጥቃት መድረሱን የሚያመላክት መረጃ እንደደረሳቸው መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። ዶቼ ቬለ ከአየር ጥቃት ጋር ተያይዞ የሚቀርበውን ወቀሳ በማንሳት ጥያቄ ያቀረበላቸው የኢትዮጵያ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ የሆኑት ጀነራል ባጫ ደበሌ ሲቪሎችን ኢላማ ያደረገ ጥቃት አልተደረገም ሲሉ ክሱን አጣጥለዋል።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን፣ እግረኛ ይሁን፣ መድፈኛ ይሁን፣ የድሮን team ይሁን፣ ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
ይህ በእንዲህ እንዳለም የዓለም የምግብ ድርጅት የሚያከፋፍለው የእርዳታ ክምችት እያለቀበት መሆኑን አመልክቷል። የድርጅቱ ቃል አቀባይ ቶማስ ፔሪ ለጋዜጠኞች እንደተናገሩት በትግራይ አጎራባች አካባቢዎች ውጊያ በመጠናከሩ ነዳጅና ምግብ ማሳለፊያው መስመር ተዘግቷል። የኢትዮጵያ መንግስት የዓለም የጤና ድርጅት ዋና ዳይሬክተር የሰነዘሩትን ትችት በማውገዝ ደብዳቤ ለድርጅቱ ላከ። ከ4 ዓመታት በፊት ዶክተር ቴዎድሮስ አድሃኖምን ለዓለም የጤና ድርጅት ዳይሬክተርነት ኢትዮጵያ እንደጠቆመች ያስታወሰው የአሶሲየትድ ፕሬስ ዘገባ የሚጠበቅባቸውን ሙያዊ ታማኝነት አልተወጡም ሲል የውጭ ጉዳይ ሚኒስቴር በላከው ደብዳቤ መክሰሱን ጠቅሷል። አክሎም ደብዳቤው ዋና ዳይሬክተሩ ጎጂ የተሳሳተ መረጃ እንደሚያሰራጩና የዓለም የጤና ድርጅትን ዝና፣ ገለልተኝነትና ተአማኒነትን ጥያቄ ላይ ጥለዋል ማለቱንም ዘገባው አመልክቷል። የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ ድርጅቱ ወደ ትግራይ ክልል ከሐምሌ ወር ወዲህ ምንም አይነት አቅርቦት ማስገባት እንዳልቻለ በመግለጽ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር ጠይቀዋል። ከፍተኛ የመድኃኒት አቅርቦት እጥረት መኖሩን የሚያመላክት መረጃ ከትግራይ እንደደረሳቸው የገለጹት ዶክተር ቴዎድሮስ በትግራይ እንደሚታየው ያለ ነገር በሌላ ቦታ እንዳልታየ በመግለጽ የተለያዩ እርዳታዎች እንዳይገቡ በመንግስት ተጥሏል ያሉት እገዳ እንዲነሳም አሳስበዋል። የኢትዮጵያ መንግስት በበኩሉ የዓለም የጤና ድርጅት ዳይሬክተሩ ያሉበትን ዓለም አቀፍ ቢሮ ስልጣን የራሳቸውን የፖለቲካ አጀንዳ ለማራመጃነት አውለውታል ሲል ከሷል። በድርጅቱ ዳይሬክተር ላይ ከኢትዮጵያ የቀረበውን ክስ አስመልክቶ የዓለም የጤና ድርጅት እስካሁን የሰጠው ምላሽ የለም። ባለፈው መስከረም ወር ፈረንሳይ፣ ጀርመንና ሌሎች የአውሮፓ ሀገራት ቴዎድሮስ ለሁለተኛ ጊዜ የዓለም የጤና ድርጅት ዳይሬክተር እንዲሆኑ ድጋፋቸውን ሰጥተዋል። በድርጅቱ ታሪክ የገዛ ሀገራቸውን ድጋፍ ያላገኙ የመጀመሪያው እጩ ቴዎድሮስ አድሃኖም መሆናቸውን ዘገባው አክሎ አመልክቷል። የቀጣይ 5 ዓመት ስልጣናቸው የሚጸድቀው በመጪው ግንቦት ወር ይሆናል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። የመጠቀሚያ ጊዜያቸው ሊያበቃ የተቃረበ ከ100 ሚሊየን የሚበልጡ የኮቪድ-19 ክትባቶችን ድሃ ሀገራት አንፈልግም ማለታቸውን የተባበሩ መንግስታት የህጻናት መርጃ ድርጅት ዩኒሴፍ አመለከተ። ጊዜያቸው ሊያበቃ መሆኑ የተነገረው ክትባቶች ባለፈው ታህሳስ ወር ብቻ በዓለም አቀፉ የክትባት መርሃ ግብር ኮቫክስ አማካኝነት የቀረቡ እንደነበሩ የዩኒሴፍ የአቅርቦት ዘርፍ ዳይሬክተር ለአውሮፓ ፓርላማ ገልጸዋል። የመጠቀሚያ ጊዜያቸው ሊያበቃ የተቃረበው አንድም ተቀባዮቹ ሀገራት ክትባቱን የሚያቆዩበት አመቺ ሁኔታ ካለመኖሩ ጋር እንደሚገናኝም ነው ያመለከቱት። ለሁሉም እንዲዳረስ የቆዩ ክትባቶች ምክንያት እንዳይሆኑ በቅርቡ የተዘጋጁትን የመላክ ዝግጅቶች መኖራቸውም ተገልጿል። ዘገባው እንደሚለው በአብዛኞቹ ሀገራት ክትባቶቹ በእርዳታ ቢቀርቡም ያለመከተብ አዝማሚያ በመኖሩ በወቅቱ ስራ ላይ እንዳይውሉ ሌላው ምክንያት ነው። የዩኒሴፍ መረጃ እንደሚያመለክተው 681 ሚሊየን ክትባት በአሁኑ ጊዜ በ90 ድሃ ሀገራት ተከማችቶ ይገኛል። በብዙዎቹ ሀገራት ለምሳሌ እንደ ዴሞክራቲክ ኮንጎና ናይጄሪያ ባሉት አብዛኛው ክትባት ስራ ላይ አልዋለም።
የዓለም የጤና ድርጅት እንደሚለው በያዝነው ጥር ወር በበለጸጉ ሀገራት 67% የሚሆነው ሕዝብ ክትባት ያገኘ ሲሆን በደሃ ሀገራት ግን ገና 8% ብቻ ነው የተከተበው። ሰሜን ኮሪያ በዛሬው ዕለት በድጋሚ የሚሳኤል ሙከራ ማድረጓን የደቡብ ኮሪያ የጦር ኃይል አስታወቀ። ዛሬ ፒዮንግያንግ የተኮሰቻቸው ሁለት የአጭር ርቀት ቦለስቲክ ሚሳኤሎች ሲሆኑ በ10 ቀናት ውስጥ ለሶስተኛ ጊዜ መሆኑን የጀርመን የዜና ወኪል ዲፒኤ ዘግቧል። የሚሳኤል ሙከራው የተካሄደው ዩናይትድ ስቴትስ ሰሜን ኮሪያ ላይ ማዕቀብ መጣሏን ተከትሎ የሀገሪቱ የውጭ ጉዳይ ሚኒስቴር ድርጊቱን ትንኮሳ ሲል ከተቃወመ በኋላ መሆኑ ተገልጿል። የደቡብ ኮሪያ ብሔራዊ የደህንነት ምክር ቤት ሰሜን ኮሪያ በሚሳኤል ሙከራ መቀጠሏ በጥልቅ እንዳሳሰበው አመልክቷል። የዩናይትድ ስቴትስ የኢንዶ ፓሲፊክ እዝ በበኩሉ ፒዮንግያንግ በህገ ወጥ የጦር መሳሪያ መርሃ ግብሯ አካባቢውን ለማናጋት እየሞከረች ነው ሲል ከሷል። በዛሬው ዕለት በሬክተር መለኪያ 6.6 እንደሚደርስ የተገለጸ የመሬት መንቀጥቀጥ በኢንዶኔዥያዋ ጃቫ ደሴት መከሰቱን የአሜሪካ የከርሰ ምድር ጥናት አመለከተ። እንደ ጥናቱ ተቋሙ መረጃም በደሴቷ ደቡብ ምዕራብ የደረሰው ነውጥ እስከ ዋና ከተማ ጃካርታ ድረስ የተሰማ ሲሆን ከመሬት ጥልቀት 37 ኪሎ ሜትር ድረስ የወረደ ነው ተብሏል። ድንገተኛው የመሬት መንቀጥቀጥ ባስከተለው ንዝረት የተደናገጡ የጃካርታ ከተማ ነዋሪዎች ህንፃዎችን ለቀው መውጣታቸውም ተመልክቷል። የመሬት ነውጡ ህንፃዎችና ቤቶች ላይ ጉዳት ማስከተሉ ቢነገርም እስካሁን በሰው ላይ የደረሰ ጉዳት ስለመኖሩ የተሰማ ነገር የለም። የመሬት መንቀጥቀጡን ተከትሎም ሌሎች አምስት ድህረ ነውጥ ንዝረቶች መከተላቸው ተነግሯል። ሱናሚ ሊነሳ ይችላል የሚል ስጋትና ማስጠንቀቂያ ግን አለመሰማቱን ሮይተርስ ከጃካርታ በላከው ዜና አመልክቷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። የህወሓት ኃይሎች ከአማራና ከአፋር ክልል ተሸንፈው ቢወጡም ቡድኑ በተለያዩ አካባቢዎች ውጊያ መቀጠሉ ተገለጸ። ዶቼ ቬለ ያነጋገራቸው የመከላከያ ሰራዊት ከፍተኛ ባለስልጣን ቡድኑ ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርባቸው መንገዶች የሉትም ብለዋል። ከታህሳስ ወር መጨረሻ ቀናት ወዲህ እስካሁን ባለው ጊዜ ትግራይ ውስጥ በአየር ጥቃት ቢያንስ 108 ንጹሐን ሰዎች ተገድለዋል ሲል የተባበሩት መንግስታት ድርጅት አመለከተ። የኢትዮጵያ መከላከያ ሰራዊት ግንባታ ስራዎችና አስተባባሪ የሆኑት ጀነራል ባጫ ደበሌ በበኩላቸው ንጹሐንን ኢላማ ያደረገ የአየር ጥቃት የለም ሲሉ ክሱን ውድቅ አድርገዋል። ዜናው በዚሁ አበቃ።
ሸዋዬን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
በወቅታዊ የኢትዮጵያ ጉዳዮች ላይ ከጀነራል ባጫ ደበሌ ጋር የተካሄደ ቃለ ምልልስ የመጀመሪያው የዜና መጽሔታችን ነው። የኢትዮጵያ መከላከያ በአሁኑ ወቅት እየሰራ ያለው በሰሜን ኢትዮጵያ መንግስትን የሚወጋው የህወሓት ኃይል እስካልጠፋ የተረጋጋ ሰላም ሊመጣ እንደማይችል አቋም ይዞ መሆኑን የኢትዮጵያ መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ ተናገሩ። ጀነራል ባጫ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ የኢትዮጵያ ታሪካዊ ጠላት ያሏቸው ኢትዮጵያን ማሸነፍ እንደማይችሉ እስኪረጋገጥ የሚያበቃ ጦርነት የለም ብለዋል። አሁን ላይ በሰሜን ኢትዮጵያ በተወሰኑ አካባቢዎች ካሉ አነስተኛ ግጭት ውጪ ከባድ የሚባል ጦርነት የለም ያሉት ጀነራሉ በትግራይ ሲቪል ዜጎች ላይ ያነጣጠረ የአየር ጥቃት ይፈጸማል መባሉን አጣጥለው ነቅፈዋል። የአዲስ አበባው ዘጋቢያችን ስዩም ጌቱ ጀነራል ባጫ ደበሌን አነጋግሮ ቃለ ምልልሱን ልኮልናል።
የኢትዮጵያ መንግስትን በሰሜን የሀገሪቱ አካባቢዎች የተዋጉት የህወሓት ኃይሎች አሁን ላይ በመንግስት ጥምር ጦር ተሸንፈው ከአፋርና ከአማራ ክልሎች እንደወጡ ቢነገርም በምድር በአባአላ፣ በአበርጌሌና ማይጸብሪ አካባቢዎች እንዲሁም በአየርም በተለያዩ የትግራይ አካባቢዎች ጦርነት እንዳለ ይነገራል። ኢትዮጵያ አሁን ላይ በጦርነቱ ላይ ነች አይደለችም? ለጀነራል ባጫ ደበሌ ያቀረብኩላቸው ቀዳሚ ጥያቄ ነው።
ህወሓት ከአማራ ክልል ወይም ከአፋር ክልል ጠቅሎ ወጣ እንጂ ውጊያ አቆመ የሚባል ነገር የለም። የተለያዩ የጠቀስካቸው ቦታዎች ላይ በትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደለም ያሉት። ነገር ግን ይሄ ማለት አሁንም በተለያዩ ቦታዎች ውጊያ አይከፍትም ማለት አይደለም። ምክንያቱም ውጊያ የሚከፍትበት መሰረታዊ ነገሮች አሉ። አንዱ አልጠፋም ነው፣ መጥፋት አለበት። ይህ ኃይል የገቡበት ተገብቶ ወንጀለኞች መያዝ አለባቸው፣ አለዛ መጥፋት አለባቸው። ሁለተኛ ይሄ ኃይል ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርበት የውጭ ጋር ግንኙነቱን የሚመሰርትበት መንገድ የለው፣ ወደ ሱዳን መውጫ መንገድ የለው። በሚሌ በኩል ቆርጠን የተለያዩ ነገሮች በጅቡቲ በኩል እናስገባለን ሲል የነበረ ነገርም አሁንም ይሁን በፊትም እንዲቻልም አልፈቀድንም። እኛ ይሄን ኮሪደር ለመክፈትም የእሱን የመዋጋት አቅሙን አዳክመን እስክናጠፋው ይሄን ማድረጉ አይቀርም።
የህወሓት ኃይሎች በአማራና አፋር ክልሎች ተቆጣጥረውት የቆዩበትን ስፍራ የለቀቁት ለጦርነት ስልት እንጂ በኢትዮጵያ የጸጥታ ኃይሎች መሸነፋቸውን አያምኑም። በርካታ የዓለም አቀፍ ማህበረሰብም ይህ የሚደገፍ ነው በሚል በወቅቱ እውቅና ሰጥተውታል። በዚህ ላይ አስተያየቶ ምንድን ነው?
ውሸት ነው። ስንከላከል ከኋላ በሚገባ እየተዘጋጀን ነበር። የኛ ኃይል በ50ና 60 ሺዎች የሚቆጠር ኃይል በኮምቦልቻና በደሴ መካከል ገብቶ ሀርቡ ሆኖ እዚህ ሰሜን ሸዋ ያለ ኃይል እንዴት አድርጎ ነው ሊዋጋ የሚችለው? የውጭ ኃይሎችን ከውስጥ ሰው ቢኖርህም ኢትዮጵያን ማሸነፍ አትችልም የሚል ነገር እስክናረጋግጥ ድረስ የሚናቅ አይደለም እና ሰው ተሸንፎ ነው የወጣው እንጂ ለራሱ ስትራቴጂ ብሎ አይደለም።
ጦርነቱ ከአሁን ወዲያ በሰላማዊ መንገድ የመጠናቀቅ እድል አለው?
ይህንን እኔ አልገልጽልህም ነገር የለም። የኔ ስራም አይደለም። ይሄን ለማሰብም ጊዜ አልወስድም። እኔ ተዋግቼ እነዚህን ማጥፋት አለብኝ የሚል ትዕዛዝ ነው የተሰጠን።
የዚህን ጦርነት አውዳሚነት እንደው አጠር ባለው እንዴት ይገልጹታል?
እነዚህ ሰዎች ኢትዮጵያ ምንም ሳታደርጋቸው ይቅርታ ተብሎ ሁሉ ነገር ባለቀበት የእሳት ራት ሆኑ፣ ህዝቡንም የእሳት ራት አደረጉት። በሁለቱም ወገን መስዋዕትነት አለ።
በአሁኑ ወቅት በትግራይ ሰላማዊ ዜጎች ላይ የአየር ጥቃት እንደሚፈጸም ከህወሓትም ባሻገር የእርዳታ ድርጅቶች እየገለጹት ነው። የአሜሪካ ፕሬዝዳንት ጆ ባይደንም ይህ ጉዳይ እንደሚያሳስባቸው ከጠቅላይ ሚኒስትር አብይ ጋር ባደረጉት የስልክ ውይይት መግለጻቸው ተነግሯል። ስለዚህ ይህ መረጃ ተጨባጭ አይደለም ማለት ይቻላል።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን እግረኛ ይሁን መድፈኛ ይሁን የድሮን team ይሁን ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
የሰሜን ኢትዮጵያው የውስጥ ጦርነት መከፈቱን ተከትለው በሱዳን ወታደራዊ ኃይል ስለመያዙ የሚነገርለት አወዛጋቢው የአልፋሽጋ መሬት ሰላማዊ እልባት ካላገኘ በኢትዮጵያ በኩል በኃይል የመፍታት እድል ይኖራል?
በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ የለም። ሁለተኛ ደግሞ እኛ የያዝነው ውጊያ አለ። እነዚህ ሰዎች ላይ ድሮንም እንዳልነው ነው፣ በውይይት የምንፈታው ነገር ነው። እነሱም ከነበሩበት የቀጠሉት የለም። ስለዚህ ትኩረት የተነፈገው አይደለም፣ በሚገባ እየተከታተልነው ነው ያለነው። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ሆኖም በየትኛውም አካባቢ በኢትዮጵያ ድንበር ላይ የሚመጣ ችግር ካለ ግን ይሄን መመለስ የሚችል አቅም አለ።
ከትግራዩ ጦርነት ባሻገር የጸጥታ ችግር በኦሮሚያ፣ ቤኒሻንጉል ጉሙዝና በሌሎችም የአገሪቱ አካባቢዎች ጎልቶ ይታያል። በዚህም በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው ይገለጻልና ወታደራዊ እልባት ተቀምጦለት ይሆን?
በሰላማዊ መንገድ እንዲገቡ ጥረት እየተደረገ ነው ያለው። ብዙ ህዝብ ተፈናቅሏል ከቦታው፣ ብዙ ህይወት ጠፍተዋል። ከዚህ በላይ የምንፈቅድ አይደለም። ስራ ጀምረናል።
ሰሞኑን ለኢትዮጵያ ጦር መኮንኖች አገሪቱ ማዕረግ ሰጥታለችና በተለይ ለአገር መከላከያ ኢታማጆር ሹም የተሰጠው የፊልድ ማርሻል ማዕረግ ከዚህ ቀደም በአገሪቱ የማይታወቅ ነበርና አሁን ላይ እንዴት ሊሰጥ ቻለ?
ጉዳዩን ካነሳው አይቀር ብዙ ሰዎች ህጋዊ መሰረት የለውም የሚል የሚያነሱት ነገር አለ። 2013 የወጣ አዋጅ 1232 ከጀነራል በላይ ማዕረግ ፊልድ ማርሻል ነው። ዝም ብሎ የተሰጠን ቢሆን አገርን ከፍተኛ ከሆነ አደጋ ያዳንን ከፍተኛ ሚና ለነበረው ሰው ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በአዲስ አበባ የዶይቼ ቬለው ጋዜጠኛ ስዩም ጌቱ ከጀነራል ባጫ ደበሌ ጋር ያደረገው ረዘም ያለ ቃለ ምልልስ ከጥቂት ደቂቃ በኋላ በዶይቼ ቬለ ድረገጽ ላይ እናስቀምጣለን። ልትከታተሉ ወይም ልታደምጡ ትችላላችሁ። ጦርነትን ለማቆም ከትግራይ ተወላጅ ማህበር የቀረበ የሰላማዊ መፍትሄ ይላል ሁለተኛው የዜና መጽሔታችን። ደህንነትና ፍትህ ለትግራይ የተሰኘው በአሜሪካ የትግራይ ተወላጆች ማህበር በኢትዮጵያ የሚካሄደውን ጦርነት ለማቆም የሰላማዊ መፍትሄ ጥሪ አቀረበ። የማህበሩ ምክትል ፕሬዚዳንት ፕሮፌሰር ሙሉጌታ ገብረ እግዚአብሔር ለዶይቼ ቬለ እንደገለጹት ማህበሩ ጥሪውን ያቀረበው ለአፍሪቃ ህብረትና ለተባበሩት መንግስታት ድርጅት በጻፈው ግልጽ ደብዳቤ ነው። ስለ ጉዳዩ አስተያየት የሰጡን በፌኒክስ አሪዞና ነዋሪና የኢትዮጵያን ወቅታዊ ሁኔታ የሚከታተሉት ዶክተር ገበየሁ እጅጉ በበኩላቸው ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ይላሉ። ታሪክ ኃይሉ ከአትላንታ ጆርጂያ ዘገባ አለው።
ምክትል ፕሬዚደንቱ እንዳሉት ደብዳቤውን መጻፍ ያስፈለገው በኢትዮጵያ ትግራይ ክልል ሰላም እንዲሰፍን ዓለም አቀፉ ማህበረሰብ የበኩሉን ሚና እንዲጫወት ለመጠየቅ ነው።
በዚህ ደብዳቤ ውስጥ ለማለት የተፈለገው በዋናነት የትግራይ መንግስት ዶክተር ደብረጽዮን ገብረ ሚካኤል አማካኝነት ደብዳቤ ጽፎ ነበር ለ United Nation። ጥሪው የሚለው ሰላም እንፈልጋለን፣ ለሰላም ዝግጁ ነን። ይህም ለማድረግ ዓለም ጥሪ ባቀረበልን መሰረት ከተባልነው አፋርና በአማራ ክልል አካባቢ ይዘነው ከነበረ ቦታ በፈቃዳችን ወደ ትግራይ border ተመልሰናል እና በዚሁ መሰረት የሰላም ውይይቱ mediation ኑ ይቀጥል የሚል ሀሳብ ያለው ነገር ስላቀረቡ እኛም ይህ ጥሩ አጋጣሚ ነው፣ መደገፍ ያለበት ነው በሚል ነው።
ማህበሩ ለተወሰኑ የአፍሪካ መሪዎችና ለአሜሪካ መንግስት ጭምር ለጻፈው ግልጽ ደብዳቤ እስካሁን ምላሽ ያገኘው ከአሜሪካ መንግስት መሆኑን ፕሮፌሰር ሙሉጌታ አመልክተዋል።
የተወሰኑ አፍሪካ መሪዎችና ለአሜሪካ መንግስትም የጻፍነው ነበር እና ምላሽ የተገኘው ከአሜሪካው መንግስት ይመስላል። ምክንያቱም አምባሳደር ፈልትማን ወደ አዲስ አበባ ሄድ፣ ከዛም ቀጥሎ Secretary ብሊንከን ለጠቅላይ ሚኒስትሩ ደወሉ። ከዛም ቀጥሎ ያው የአሜሪካው መሪ ፕሬዚደንት ጆሴፍ ባይደንም ለጠቅላይ ሚኒስትሩ ደውለዋል እና መልሱ የተገኘው በቀጥታ ያው ከአሜሪካ መንግስት ነው የሚመስለው። ያ መልስ ለእኛ በተወሰነ ደረጃ አጥጋቢ ነው።
ማህበሩ ለዶይቼ ቬለ በላከው በዚሁ ግልጽ ደብዳቤ ቅጂ ላይ እንደተመለከተው ሰላም ወዳድ ህዝቦችና ሀገራት እንዲሁም የአካባቢና ዓለም አቀፍ አካላት ጠቅላይ ሚኒስትር አብይ አህመድ ወደ ድርድር ጠረጴዛው እንዲመጡ ግፊት ካላደረጉ በቀር ኢትዮጵያ ውስጥ የጦርነት አዙሪት ይቀጥላል የሚል ስጋት አለው። በሌላ ወገን ስለ ጉዳዩ አስተያየት የሰጡን ዶክተር ገበየሁ እጅጉ ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ባይ ናቸው።
ሰላም ጠላት፣ ሰላም አስፈላጊ፣ ሰላም ለማግኘት ግን ሰላም ከማይፈልግ ጠላት ጋር ሰላም ብለህ ጥቅምን አታስረክብ። እኔ ህወሓት ሰላም ፈላጊ በአመሰራረቱ ባሳያቸው ጠባዮችም ኢትዮጵያን በሚገዛበት ጊዜ ያደረገው ጥፋት፣ የዘረፈው ሀብት ሙሉ ጠባዩን የሚያሳይ ይኸው ሰላም ፈላጊ ድርጅት አይደለም። ሊሆንም የማይችሉ ጠባዮች ደግሞ ደጋግሞ አሳይቷል።
ዶክተር ገበየሁ ከድርጅቱ ጋር የሰላም ድርድር ቢኖር እንኳን እንዴት መካሄድ እንዳለበት ሀሳባቸውን ሰጥተዋል።
የሰላም ድርድር ቢኖር እንዴት አድርጎ እጁን እንደሚሰጥ፣ እንዴት አድርጎ መሳሪያውን እንዲያስረክብ፣ እንዴት አድርጎ ፍትህ የሚያገኝ process ላይ እንዲካፈል ነው እንጂ ድርጅቱን እንደ ድርጅት የሚያቆይ፣ ወንጀለኞችን ወደ ህብረተሰቡ ተደባልቀው እንዲኖሩ የሚያደርግ ነገር መሆን የለበት።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ፣ አትላንታ ጆርጂያ።
በአማራ ክልል በጦርነት የወደሙ ቦታዎችን የሚያሳየው አውደ ርዕይ በባህር ዳር ይላል ሶስተኛው የዜና መጽሔታችን። በአማራ ክልል ለተፈጸመው ወረራና ጉዳት አለመደራጀትና እንደ ሕዝብ አንድ ሆኖ አለመራመድ መሆኑ ተገለጸ። በምስራቅ አማራ በህወሓት የተፈጸመውን ሰብአዊና ቁሳዊ ውድመት የሚያሳይ የፎቶ